ሰላም ለእናንተ ይሁን። የተከበራችሁና የተወደዳችሁ ውድ የነው ሚዲያ ቤተሰቦቻችን እንደምናላችሁ። ዕለተ ቅዳሜ ሁሌም በዚህ ሰዓት እንደምናደርገው የተለያዩ የህልም ፍቺዎችን ይዘንላችሁ እንቀርባለን። ነው ሚዲያን subscribe፣ like፣ share በማድረግ አብራችሁን ስላላችሁ እናመሰግናለን። ቤተልሔም ለገሰ አብሬያችሁ ቆይታ አድርጋለሁኝ። አንዳንዶቹ ረጅም ያልተነበቡልን ህልሞች እንዲሁም ደግሞ የግል ሚስጥር የሆኑ ህልሞችን በቴሌግራም ቻናላችን ከላይ attach እናደርግላችኋለን። በሱ ቻናላችን ላይ ልትከታተሉ ትችላላችሁ። ስልክ የጠየቃችሁን አላችሁ፣ እንዲሁ የቴሌግራም ቻናል የጠየቃችሁን አላችሁ። እርግጥ የምናስተናግደው በዩቲዩብ ቻናል ነው። አንዳንድ ሆነ ህልምን ግን critical የሆነውን በቴሌግራም ቻናላችን ከላይ በምናስቀምጠው ቻናል ልታገኙን ትችላላችሁ። ወደር የለሽ ዘለቀ እንኳን ሰላም መጣሽ። ማታ በህልሜ ልጄና የልጄ ልጅ እህቴ በጣም ብዙ ቅቤ ስትቀባት ቅቤው በጣም ያምራል። እኔ እነሱ ጋር የገባሁት ከውጭ በመስኮት ነው። በጣም ብዙ ነው። በዛ ላይ ጸጉራቸው ረጅም ነው። ቅቤው በጣም ያምራል። ትኩስ መሆኑና ለጋ መሆኑ ይታየኛል። ያምራል እያልኩን ነበረ የሚል ሀሳብ አንስተሻል። ይሄ ጥሩ ህልም ነው። ለጋ ቅቤ መልካም ነው፣ ሲሳይ ነው፣ በጎ ነው። በሌላ በኩል ደግሞ እንደዚሁ ሲታይ ልጅሽ እንዲሁም ደግሞ የልጅ ልጅሽን እህትሽ አንቺ ብታያትም ባታያትም ጥንቃቄ እንደምታደርግልሽ ድክመትሽን እንደምታጋራሽ የሚያሳይ ህልም ነው። ሊዲያ ዳንኤል ሁለት ህልም ነው የላክሽልን። በህልም አራት ጥርሴ ወልቆ አየሁኝ። ምን ይሆን? እንዲሁ ደግሞ ሰው ሲሸሸኝ አየሁ ነው። ይህ ህልም ከብዙ angle እንየው። የጥርስ መውለቅ የዘመድ ሞት ሊሆን ይችላል፣ ሀዘን ሊሆን ይችላል። ግን በሌላ በኩል ደግሞ የውስጥ አፍረትሽ፣ የውስጥ ነገርሽ፣ ስብዕናሽን የሚጎዳ ነገር እንደሚከሰትና ሰዎች እንደሚሸሹሽ የሚያሳይ ነው። ያው ጸሎተኛ ከሆንሽ በጸሎት ማቆም ይቻላል። ሀዘንንም የውስጥ ስብራትንም ማቆም እንደሚቻል የሚያሳይ ህልም ነው። ፋይለን ይህን ገጽ በማግኘቴ ተጠቃሚ ሆኛለሁ፣ አመሰግናለሁ። ድሮ ያደግኩበት ቤት ወላጆች አላሳደጉኝም እና ከወንዝ ውሃ ያስቀዱኝ ነበርና ያን ትንሽ ከተማ በህልም አያለሁኝ። ያየሁት ወደ ወንዙ ሲሄድ ይችኛዋ እፃ የሚል መንገዱ ላይ ገብተዋል። ህፃን ይሁን ምን ይሁን ስላላወቅኩኝ በቴሌግራም ቻናል እፃ የሚለውን አስተካክለው እንዲልኩልኝ እጠይቆታለሁ። ህይወት በህልም ህፃን ልጅ ተኝቶ ማየት ምንድን ነው? መረጋጋት፣ የውስጥ ማንነትሽ እንደሚረጋጋ፣ ሰላምሽ እንደሚረጋጋ። ምክንያቱም ህፃን ልጅ ሲተኛ ካያችሁ ዧ ብሎ ነው የሚተኛውና ስለ ነገ ስለ ዛሬ አያስብም። ስለዚህ የውስጥ መረጋጋት እንደሆነ የሚያሳይ ህልም ነው። ወደር የለሽ ዘለቀ ሰላም፣ እናቴ በህይወት የለችም፣ ግን በህልሜ መጀመሪያ በትልቅ እቃ ሊጥ ተቦክቶ አብሲት ተጨምሮለት ያለቀ ቡኮ በብዙ ጨርቅ ጎዝጉዛ ስታስቀምጥ ይገነፍላል፣ ይፈሳል። ግን ጨርቁ ስላለ ምንም አይሆንም እያልኩ ወዲያው ስትጋግር አያለው። ቀጭን ሆኖ በጣም የሚያምር ነው። ከዛ እኔ ልጋግር ብያት የጋገረችውን አወጣና እኔ ጋግራለሁ። የምጋግረው እንጀራ በጣም አይኑ ያማረና የእኔ ወፍራም ነው። ወፈረ ስትለኝ ለማቅጠን ቆሜ ለመጋገር እነሳለሁ። ስጋግረው ጥቅልል እንጀራ ይሆናል። ግን በእሳት በምጣድ አይደለም መጋግረው። አንድ ማንሰሻ የተቀመጠች የጤና አዳም ፍሬ ነው የምትታየኝ። ምጣዱም ለሊጡ የከበበችው ጨርቅ ነው የሚመስለኝና ግን ቆንጆ እንጀራ ሲወጣ ነው ያየሁት የሚል ነው። ወደር የለሽ ያው እናትሽ በህይወት ከሌለች ግን አሁንም ባለሽበት ህይወት ላይ በእንጀራሽ ላይ በተለያየ ነገር የእሷ ትውስታ፣ የእሷ ነገር፣ የእሷ ከሞት ጋር ያለ መንፈስ ከአንቺ ጋር እንዳለ የሚያሳይ ስለሆነ እባክሽ በተቻለ አቅም ያው ሀዘን አለ፣ ጉዳት አለ። ስለዚህ ከአሁን በኋላ ህይወቴ የኔ የህያው የሆነ ህይወት ነው ብለሽ አምነሽ በዛው ነገርሽን ማስተካከል እንዳለብሽ የሚያሳይ ህልም ነው። ኤክሶ ኤክሶ ሰላም ሰላምሽ ብዝት ይበል በህልሜ። እሺ፣ የአንተ ህልም ከድመት ጋር በተያያዘ ያለውን ፍቺ ለመናገር እንደዚህ አሁን ለመናገር ልክ ስላልሆነ በቴሌግራም ቻናላችን ላይ ይህንኑ ህልም አስታውሰኝ በዛ ብንናገር በጣም መልካም ነው። ምክንያቱም አሁን ከድመት ጋር በተያያዘ ያለው ፍቺ ሌላ ስለሆነ ማለት ነው። ራሄል ካሳሁን ከምወዳት ጓደኛዬ ጋር ወንዝ ውስጥ እያለን ማዕበል መጣብን። በጣም ፈርተን ወደ ዳር ወጣን። ከዛ በቀኝ በኩል ንጹህ ወንዝ አየን። እዛ እሷ ቀድማ ተሻገረች። ከወንዙ ወጣች። እኔ ለመሻገር ስሞክር ውሃ ውስጥ ሰምጬ ቀረው። ምን ይሆን ፍቱልኝ። እንዲሁ ወራጅ ወንዝ ውስጥ የሀበሻ ቀሚስ ለብሼ ከዛ ከውስጥ ያደረግኩት ሱሪ አውለቅኩ። መቀነቴን ደግሞ ወንዙ እንዳይወስድብኝ ራሴ ላይ አሰርኩት። ከኔ ከፍ ብሎ ደግሞ እንጨት የሚሰበስብ ልጅ አለው። ልጁን አውቀዋለሁ። ምን ይሆን ፍቺው ብለሽናል። እናመሰግናለን። የህይወትሽን ውጣ ውረድ የሚያጋጥምሽን ችግር ነው እያየሽ ያለሽው እና ችግሩን ለመወጣት በአንዱ ስትዩ በአንዱ እንደገና እንደሚገጥምሽ የሚያሳይ ነው። ስለዚህ አሁን ያለሽበትን ህይወት መፈተሽ እንዳለብሽ ያሳያል። ባርኮት ሰላም ሰላም። እኔ የሚገርምሽ ትምህርት ቤት ልሄድ ስል ሁልጊዜ ቀኑ ይጨልማል፣ ምንድን ነው ሰዓት ያልፍብኛል የሚል ሀሳብ text አድርገሽልናል። እናመሰግናለን። አዲስ ነገር ለማግኘት፣ አዲስ ውጥን፣ አዲስ ስራ ለማግኘት ስትሞክሪ ጨለማ እንደሚይዝሽ ወይ ደግሞ ተግዳሮት እንዳለብሽ፣ አዲስ ነገር ልትጀምሪ ስትይ ሁሌ ችግር እንዳለ የሚያሳይ ህልም ነው። የውስጥ መስመር ካለሽ የሚል text አድርጋችሁልናል። ያው በቴሌግራም እንገናኛለን፣ ግን ሁሌ የምናስተናግደው በዩቲዩብ ቻናል ስለሆነ ነው። ሙናም እንዲሁ ስልክሽን ላኪልኝ የሚል አስቀምጠሽልናል። ግን በህልሜ ቬሎ የሙሽራ ልብስ ለብሼ አየሁ። ከዛ አንዲት ሴት ማታ የባህል ቬሎ ሰጥሻለሁ ትለኛለች። ከዛ እናቴ ደግሞ አዲስ ጫማ ስትሰጠኝ እምቢ ብዬ የራሴን ጫማ አደረግኩ ነው። ሌላ ሰው በህይወትሽ ጣልቃ እንዳይገባ መጠንቀቅ እንዳለብሽ የሚያሳይ ነው። የእናትሽ ስጦታ ግን አዲስ ጫማ፣ አዲስ ነገር በጣም በጎ ነው። አለመቀበልሽ ግን ልክ እንዳልሆነ የሚያሳይ ህልም ነው። ፋጢማ ሰላም ላንቺ ይሁን። ለዚህ ቤት አዲስ ነኝ። እናም አንድ ህልም በተደጋጋሚ እየመጣ እያስቸገረኝ ነው። እባክሽ ህልሜን ፍችልኝ። ምን መሰለሽ፣ እኔ አዲስ ልጅ ወልጄ ከዛም ልጄ ርቦት ያለቅሳል። እኔም ላጠባው ስሞክር ግን ጡቴ ያደርቀዋል፣ ምንም ወተት የለውም። ከዛም ግራ ሲገባኝ ልጄን በነጭ ፎጣ ጠቅልዬ ሳቅፈው እየሳቀ መጫወት ጀመረ። ግን እኔ ልጅ በመውለዴ ደስተኛ አይደለሁም። እናቴም በጣም ተጨንቃ ይመስለኛል። እባክሽ ህልሜን ፍችልኝ የሚል ነው። አዲስ ልጅ መልካም ነው። ልጅ መውለድም መገላገል፣ ከሀሳብ መገላገል አዲስ ነገር ነው። ግን ሁሌ አዲስ ነገር ታገኝና በዛ በምታገኘው ነገር ደስተኛ አትሆኝም። ምክንያቱም የምትሰጪው ነገር ወይ ለአዲሱ ስራሽ ለአዲሱ ነገር የሚመች ነገር እንደማታቀርቢ የሚያሳይ ነው። ለምሳሌ አሁን አንድ ነጋዴ ቢሆን ሱቅ ተከራይቶ ለሱቁ የሚመጥን እቃ ለማምጣት ማለት ነው። እንደሱ አይነት ህልም ነው። ሱሱ በህልም ወተት ምንድነው? ወተት መልካም ነው፣ ሲሳይ ነው፣ በጎ ነገር እንደሆነ የሚያሳይ ነው። እኔ አህያውን በገመድ ይዤ እየመራችኝ ታመልጠኛለች። ቲቲ ዲዲ ነው። አህያ በገመድ መያዝ የለፋሽበት ጉልበት ያሹ ነገር እየመራሽ ግን የለፋሹ ነገር እንደሚያመልጥሽ፣ ልፋትሽ፣ ጉልበትሽ፣ የዋልሽበት ነገር እንደሚያመልጥሽ የሚያሳይ ነው። ኤምአርቲ አሴር እርቃኔን ሆኜ ስታጠብ ነበር። መታጠብ ጥሩ ነው። እርቃን ግን የውስጥ ገመና ሊታይ የማይገባ ነገር ነው። እሱ አደባባይ እንዳይወጣ መጠንቀቅ እንዳለብሽ የሚያሳይ ነው። በሽጉጥ መመታት ሽጉጥ ውስጥ እባክሽ እንድታይ እጋብዝሻለሁ። ነኢማ ባሌ ብር ሰጠኝ፣ እኔም ተቀበልኩኝ። 20 ብር ነው የሰጠኝ፣ ግን በጣም ብዙ ብሩ ትልቅ ነው፣ ይሄ መልሽልኝ የሚል ነው። ገንዘብ ልጅ ነው ተብሎ ይታሰባል በባህል መንገድ። ጥሩ ስጦታም ነው፣ በጎ ነው ተብሎ ነው የሚታሰበው። ሰላም ናሆም ህልሜን ልንገርሽ፣ የማላውቀው ልጅ ሙሉ ፊቱ አይታየኝም፣ ግን ብብቱ ስር እና ትከሻው አካባቢ ትናንሽ ቅማል ስገልለት ከዛ እናቴ መጣች። ከዛ የሆነውን እየነገርኳት ከዛ እስኪ ያንቺን ብብት ልይልሽ እላትና እጇን ከፍ አድርገውና ብብቷ ጸጉር ብቻ ነበረ። ከዛ መላጊያ ሳበጥርላት ብዙ በረሮች እየበረሩ ከብብቷ ውስጥ እየወጡ እዛው አካባቢ በረው ግድግዳ ላይ ይላጠፋሉ። ህልሙ ምንድን ነው የሚል ነው። የአንቺ ለሰው በጣም ለብዙ ሰው መፍትሄ እንደሆንሽ ብዙ ሰው ሊነግርሽ ይችላል። እና ለብዙ ሰው መፍትሄ ነሽ። ከልጁ ውስጥ ማውጣትሽ፣ ጠላቱ መግደልሽ፣ ሲያስጨንቅ የነበረ ድህነት መግደልሽ የሚያሳይ ነው። ከእናትሽም ውስጥ እንዲሁ ማውጣትሽ የሰውን ገመና ትፈለፊና ብዙ ጊዜ ለሰው እረፍት እንደምትሆኝ የሚያሳይ ነው። ግን በተለይ እናትሽ መፍትሄ ሀሳብ ታመጭላታለሽ። ነገር ግን እንደምታስቢው እንደምትፈልጊው ለእናትሽ ግን መሆን እንዳልቻልሽ፣ መፍትሄ መሆን እንዳልቻልሽ የሚያሳይ ነው። ምክንያቱም አውጥተሽላታል በረሮውን። ከዛ ውስጥ ግን ችግሩ የተደበቀውን ነገር ማንም ያላየውን ታወጭላቸውና ችግሩ ግን መልሶ በረሮቹ ግድግዳ ላይ መሆናቸው ልክ ስላልሆነ እስከ መጨረሻው ድረስ ታግለሽ ለእናትሽ መቆም እንዳለብሽ የሚያሳይ ነው። ብዙ ሰዎች ግን አንቺ መፍትሄ ነሽ ካሉሽ ልክ ናቸው። የመፍትሄ ሰውነትሽን የሚያሳይ ነው። የኔን ፍቱልኝ፣ እኔና አክስቴ ነንና ከውሃ መቅጃው ኩሬው አካባቢ እየተመለስን ግን ውሃውም ሆነ እቃ አልያዝንም። ይሄኛው የማዳም ቅመም ነኝ። በቴሌግራም ቻናላችን ላይ ብታነጋግሪኝ በጣም በጎ ነው። ምክንያቱም ረጅምና አንዳንዱ የማይነበብ ስለሆነ ማለት ነው። ዞማንሽ ወርቁ በህልም ሰው ሰክሮ ሲንከባለል ማየት ውርደት ነው። ያ ሰው ሲንከባለል ስታዩ ያለው ሰው እንደሚዋረድ የሚያሳይ ህልም ነው። ሻሎም ለሁሉም። ነጭ ድመት ስታባረረኝ አየው። ጠላት እንደሚያባርርሽ፣ ጠላት ላንቺ እንደማይተኛልሽ የሚያሳይ ህልም ነው። ሰላም ጌታቸው፣ ከአንድ ወር በፊት ነው ያየሁትና በቤት በረንዳ ላይ ቆሜ ወደ ሰማይ ሳይ ሰማዩ ከተማ እንደ ዳመና ሆኖ ይታየኛል። ከተማውም የታረሰ ነው። እየገረመኝ ወደ ቤት ገባሁ። ስወጣ ከተማው ወርዶ ውስጡ ነኝ። እግር የማይ ዛፍ፣ ብርቱካን ፍራፍሬ አለበት የሚል ነው። በሌላ በኩል የሞተች እናቴ አተር ክክ አልጫ በትልቅ ብረት ድስት ትሰራለች፣ እባክሽ ፍችልኝ። ከሞተች እናትሽ ጋር ያው መገናኘቱ ልክ አይደለም። ስለዚህ ሀዘን ካለብሽ፣ የውስጥ ስሜት ከእሷ ጋር ያለሽ ቁርኝት ካለ እባክሽ እንደምታወጪው ተስፋ አድርጋለሁ። ነገር ግን በከተማ ላይ አዲስ ነገር እንደሚታይ፣ አዲስ ለውጥ እንደሚታይ ያሳያል። ደመናው ጥቁር ከሆነ ጥሩ አይደለም፣ ሀዘን ሊከሰት እንደሚችል የሚያሳይ ነው። ደመናው ጥሩ ከሆነ ደግሞ እንደ ባዘቶ አይነት ከሆነ ደግሞ በጎ ነገር እንደሚመጣ ያሳያል። ፍራፍሬውም በጎ ነገር ነው። ኤፍራታ አመሰግናለሁ ብለሽናል፣ እናመሰግናለን። ኤለን ዘሬ ሰላም ላንቺ፣ ትንሽ አማርኛ በደንብ አይደለሁም ብለሽ ብዙ ነገር ልከሽልናል። በቴሌግራም ቻናላችን ብታነጋግሪኝ በጎ ነው። ምክንያቱም አንዳንዶቹ የማይነበቡ ናቸው እና እዛ ላይ ብናወራ በጣም በጎ ነው። Everything happens for a reason። እናመሰግናለን ስለሰጠሽን በጎ ሀሳብ። ሳራ ስዊት ሰላም ብለሽናል፣ እናመሰግናለን። ሰላም ጌታቸው እናመሰግናለን ብለሽናል። Thank you። ቲና አልሜ ተባረኪልን ብለሻል፣ አመሰግናለሁ። ዲያቆን ተክለአብ መብራቱ አመሰግናለሁ። ቴሌግራም ቻናላችሁን ስም ብለህናል። አንተን contact እያደረግን ነው፣ እያወራን ስላለ እናመሰግናለን። ማራናታ ቲዩብ በህልም ወደ ትምህርት ቤት ሄጄ ከዛም ከቤቴ ታናናሾቼ ብቻ ነበሩ። እናቴ የት እንደሄደች አላቅም። እናም የትምህርት ሰዓት ገና ስለነበር ቤቴ ሄጄ አይቻቸው ልምጣ ብዬ ወደ ቤት እየተመለስኩኝ እንዳለ የሞተው አባቴ ከቤት ወጥቶ ወዴት እየሄደ እንደሆነ አላቅም። መንገድ ላይ እናገኘዋለን እና ከዛም ብዙ ቁልፍ ሰጠኝና ስለ ልጆቹ ሲጨነቅ ሳየው በቃ ወደ ትምህርት ቤት ተመልሼ አልሄድም፣ ልጆቹን እጠብቃለሁ ብዬው ቁልፉን ተቀብዬው ወደ ቤት ስሄድ ቤቱ አልተዘጋም፣ ክፍት ሆኖ ነው ያገኘሁት። በውስጤ ለምን ቁልፍ ሰጠኝ እያልኩ ልጆቼን ከውሃው ከውስጥ ሆነው አያቸዋለሁ። ከቤት ሳልገባ ውጭ ላይ እንዳለው ባነንኩ ነው። አንቺም ከአባትሽ ጋር ያለሽን ነገር ማለት በጣም ትዋደዱ ከነበረ ከመሞታቸው በፊት ምናምን ማውጣት እንዳለብሽ ሀዘንን የሚያሳይ ነው። ቁልፍ በጣም ጥሩ ነው። ቁልፍ ሲሰጣችሁ በህልም ማየት ሁለት አይነት ፍቻ አለው። ትላልቅ መሰረታዊ ነገሮች የሚፈቱት በቁልፍ ነው። ካያችሁ የድሮ መዝጊያ፣ ትላልቅ ከተሞች ምኖች በቁልፍ ይከፈታሉ፣ ይዘጋሉ። ቁልፍን እንደ ምልክት የሚቀመጡ ነገሮች ማየት ትችላላችሁ። እና የገሃነም የገነት ቁልፍ ሁሉ አለ። ቁልፍ በጣም ትልቅ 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 ነገር ሚስጥር አለው። አሁን የተሰጠሽ ቁልፍ ግን ለማትከፍቺው በር ነው። ስለዚህ አባትሽ ጋር ያለሽን ነገር ማቆም እንዳለብሽ የሚያሳይ ነው። ምክንያቱም እሳቸው በህይወት ስለሌሉ አሁን በህይወትሽ ባዶነት እየተሰማሽ ያለው ከዚህ የተነሳ ስለሚሆን በተቻለ አቅም ሀዘንሽ ከውስጥ እንዲወጣ ማድረግ ይኖርብሻል። መሬም አብዲ ሁሌ ስለምትሰጭን ሀሳብ እናመሰግናለን። ስለ ምላሹ አመሰግናለሁ ብለሻል፣ እናመሰግናለን። ልብስ ለመግዛት ልብስ እየመረጥኩ ሳልገዛ ነቃለሁ። በተደጋጋሚ ነው ማየው። አዲስ ነገር ትፈልጊያለሽ፣ አዲስ ነገር ለማድረግ ለመጀመር ታስቢያለሽ፣ ነገር ግን በመሀል እንቅፋት እንዳለ የሚያሳይ ህልም ነው። ትንሽ ለመናገር ያሳፍራል ያልሽውን ነገር አንብቤዋለሁ። ምንድን ነው ይሄ? ከመጸዳዳት ጋር በተያያዘ በባህል ሲሳይ ነው ተብሎ ነው የሚታሰበው። ትንሽ weird ነው። በሌላ በኩል ደግሞ ከባህል ውጭ ባለው ከውስጥሽ ነገር እንደሚቀል እንደሚወጣ የሚያሳይ ነው። የውስጥ ነገር እንደሚቀልሽ እንደሚወጣ ጭንቀትሽ፣ ሀሳብሽ ሁሉ ግን በሌላ በኩል ደግሞ ሀፍረትሽን መንገድ ላይ ሰው እንዳያየው መጠንቀቅ እንዳለብሽ፣ የምታፍሪበት ነገር መጠንቀቅ እንዳለብሽ የሚያሳይ ነው። ከሶስቱ የተመችሽን ትርጉም መውሰድ ትችያለሽ። Forgot email ሰላም ብለሽናል፣ እናመሰግናለን። ሰላም ለዚህ ቤት፣ እኔም ፍቱልኝ፣ አንድ ሻንጣ ሙሉ ልብስ በሌባ መሰረቅ ምንድን ነው ብለሽናል። ስደተኛ ነኝ ድንግል ጠብቅኝ የሚል፣ ሌባ ሊሰርቅ ሊያጠፋ ይመጣል ይላል መጽሐፍ ቅዱስ። እኔ ግን ሕይወት እንዲበዛላችሁ መጣሁ ይላል ጌታ ኢየሱስና የሚሰርቅሽን የሚወስድሽን ሕይወትሽን ድረስ የሚሰርቅ የሚወስድ ነገር እንዳለ የሚያሳይ ነው። ለእሱ መጠንቀቅ እንዳለብሽ የሚያሳይ ህልም ነው። ቃል ኪዳን ሽመልስ አንቺም contact አርጊን በውስጥ በቴሌግራም ቻናላችን። My World ወርቅ ልጅ ነው፣ ልጅ ትወልጃለሽ ብሏል። በጣም ነው የምናመሰግነው። ይህም አንዱ ራሱን የቻለ ፍቺ ሊሆን ይችላል። XOXO አመሰግናለሁ፣ ፍቺው እውነት ነው፣ ትክክል ነው ብለህናል ወይም ብለሽናል፣ እናመሰግናለን። ቅድስት ቢኒ የኔንም ዘለልሽ የሚል አለ። እባክሽ text አድርጊልን በቴሌግራም፣ የትኛውን እንደዘለልኩ ስላላወቅኩኝ ነው። በመደዳ ነው የምንሄደው። እርግጥ አንዳንዶቹ ውስጡ ስለምንጨምረው የዘለልነው ይመስላችኋል። ውስጥ ሲተረጎም አንድ ሙሉን ስለምንተረጉም እባካችሁ ሙሉን ብታነቡት ወይ ደግሞ ብትሰሙት ጥሩ ነው። ሚስተር ቆንጂት የቴሌግራም page ኣችሁን አላውቅም ብለሽናል። Usually የምናስተናግደው በዩቲዩብ ነው። አንዳንድ በጣም ችግር ሲሆን ነው በዚህ የምናየው። ስለሰጠሽን comment ግን እናመሰግናለን። ፈቲያ መሐመድ በረሮ በጣም ብዙ ሆኖ እንደሚያስቸግሩሽ የሚያሳይ ህልም ልከሽልናል። ያው በረሮ ጠላት ነው። ነገር ግን እነዚህ ትልቅ ሀሳብ ትልቅ ሰውዬ በረሮ እንደገደሉልሽ፣ ጠላትሽ በሰው እንደተገደለልሽ የሚያሳይ ነው። ጠላት ማለት ሰው ላይሆን ይችላል። በነገራችን ላይ አይደለም ሰውን መገደል ምናምን ሳይሆን ይህ ለምሳሌ ኢኮኖሚያችሁን የሚይዝ ችግራችሁን የሚያበዛ ነገር መውጣቱ መወገዱን የሚያሳይ ነው። አመለባም ማዳሜ የገዛችልኝን comfort ብርድ ልብስ ወደ ኢትዮጵያ ይዤ ለመሄድ ቁምሳጥን ውስጥ ያስቀመጥኩት ይመስለኛል። በህልሜ ፍቅረኛ አልጋዬ ላይ ለብሶ ተኝቶ ገባ ስል ለምን ለበስክ ብዬ ገፌው ወሰድኩኝ። አንዳንዴ ህይወትሽ ውስጥ ይሄ የኔ ነው የምትይው የምትደብቂው ለራስሽ የምትይዡ ነገር ላይ እንዳለ ያሳያል እና እሱ ላይ ሰዎች ያንቺን ነገር ሲነኩብሽ እንደምትበሳጭ የሚያሳይ ህልም ነው። እና አንዳንዴ የኔ የምትይው ውስጥ የምታስቀምጨው ሚስጥር ሰዎች የኔ ነሽ ብለው ስለሚያስቡ አብረው ያን ሚስጥር ለመቋደስ ይሞክራሉ እና በተቻለ አቅም ይሄኛውን እንዳትነኩብኝ ብለሽ መናገር እንዳለብሽ የሚያሳይ ነው። አሜን ወንድሙ እንኳን ደህና መጣሽ። ፕሮግራምሽን በጉጉት በናፍቆት የሚጠብቅ ያለ አይመስለኝም እንደኔ ብለህኛል። በጣም ነው የማመሰግነው። መሪምም ኧረ እኔ ያለው ከአንተ የበለጠ የምከታተል ብለሻል። እናመሰግናለን በጣም። ፋይለን አመሰግናለሁ። የፈታሽልኝ ህልም ሰላም ሰጥቶኛል። ሰላምሽ ይብዛ። በጣም ነው የምናመሰግነው። የተከበራችሁና የተወደዳችሁ ተከታታዮቻችን ህልሞቻችሁ ያልተፈቱላችሁ ሰዎች በሙሉ text አድርጉልን በቴሌግራም ቻናላችን፣ ከላይ ቻናላችን እናስቀምጣለን። ከኛ ጋር ስላላችሁ እናመሰግናለን። መልካም ዕለተ ቅዳሜ ይሁንላችሁ። መልካም ሳምንት ይሁንላችሁ። Subscribe፣ like በማድረግ ለሌሎች share በማድረግ አብራችሁ እንድትሆኑ ደግሞ በአክብሮት ጋበዝን። መልካም ጊዜ። ቻው።